ሰላም ጤና ይስጥልን። በድጋሚ ተመልሰን መጥተናል። ይህንንም ፕሮግራም እንደ መጀመሪያው like፣ share፣ subscribe እንድታደርጉ በአክብሮት እየገለጽን በዘንድሮ የውድድር ዓመት ልክ እንደ ተጫዋቾች ዝውውር የአሰልጣኞች ዝውውር በርክቶ የሚታይበት ሊሆን እንደሚችል ከወዲሁ መገመት ይቻላል። በርካታ አሰልጣኞች ከክለቦቻቸው እየተሰናበቱ እንዲሁም አዳዲስ አሰልጣኞች በየክለቡ እየተቀጠሩ ይገኛሉ እና ከአንዱ ክለብ ወደ አንዱ ክለብ የመዘዋወራቸው ጉዳይ የማይቀር ይመስላል። በቅርብ ቀናት ፕሪሚየር ሊጉ ከተጠናቀቀ በኋላ ብዙ ለውጦችን በቼልሲ ቤት ያመጡ፣ በተለይ 2024 ከገባ በኋላ ጠንካራ በ pre-season ሰርቶ የመጡት፣ የውድድር ዓመት ዝግጅት ወቅት በብዙ መልኩ ሰርቶ የመጡትን ውጤታማ ክለብ ያሳዩን ሞሪሲዮ ፖቸቲኖም ቼልሲ እንግዲህ የውድድር ዓመቱን ግምገማ ካካሄደ በኋላ ነው በጋራ ስምምነት ፖቸቲኖ ቼልሲን የለቀቁት። አስደናቂ አስደንጋጭ ውሳኔ እንግዲህ የቶዲ ቦይሊ ቼልሲ በአክሲዮን ድርሻ ከአንድ ግለሰብ ጋር ገዝተው በእሳቸው የበላይነት የሚተዳደረው ቼልሲ የመረጋጋቱ ጉዳይ ከጊዜ ወደ ጊዜ አሁን አሳሳቢ እየሆነ መጥቷል። ምክንያቱም ሞሪሲዮ ፖቸቲኖ በዘንድሮ የውድድር ዓመት በአጠቃላይ ከታየም 2024ም ከገባ በኋላ በሁለቱም መልክ ከተመለከትን ቼልሲ ጥሩ የውድድር ዓመት፣ ጥሩ የለውጥ ጊዜ ነበር። ጥሩ የሽግግር ጊዜ ነበር። በተለይ ወጣት ተጫዋቾች፣ አዲስ ስብስብ፣ አዲስ መላመድ፣ በትላልቅ ሂሳብ የተዘዋወሩ ወጣት ተጫዋቾች ልምድና ይሄ ራሳቸውን የማጎልበት ባጨዋወቱ የሊጉን በተለይ ጥንካሬ ይዘው ለማስቀጠል በጋራ አዲስ ስብስብ፣ ልምድ የሌለው ስብስብ፣ በእድሜም በአማካይ በፕሪሚየር ሊጉ አነስተኛ እድሜ 23.4 የአማካይ እድሜ ያለው ስብስብን ይዘው ነው እንግዲህ ሞሪሲዮ ፖቸቲኖ በተለይ አሳሳቢ በሆነ 39 ጉዳት ያስተናገደ ክለብ በፕሪሚየር ሊጉ ታሪክ ብቸኛ ነው። እነዚህ ጉዳዮች፣ እነዚህ ችግሮች ተደራርበው እንግዲህ ክለቡን በስድስተኛ ደረጃ እንዲያጠናቅቅ አስችለው 2024 ከገባ በኋላ ደግሞ ባሸነፈና ነጥብ ባመጣ በሚለው ራሱ ደረጃ ሲሰጥ አራተኛ ደረጃን ይዞ ያጠናቀቁ፣ በርካታ ነጥብ ያገኙ፣ ክለቡን በኤፍኤ ካፕ semi-final፣ በካራባኦ ካፕ final አድርሰው አሁን ደግሞ ወደ ዩሮፓ ሊግ ተሳታፊነት ደረጃ ይዞ እንዲያጠናቅቅ ያስቻሉ፣ በተጠናቀቀው የውድድር ዓመት ከየትኛውም ውድድር ውጭ የነበረውን ቼልሲ በዚህ መልኩ አዲሱን ቡድን አገላብጠው አሻሽለው በትላልቅ ጨዋታዎች ላይ የታክቲክም የአጨዋወትን ብልጫ አሳይተው በጥሩ መልኩ ነው። በአጠቃላይ የቼልሲ ከወቅታዊ አለመረጋጋት ጋር ሲታይ እንደ ውጤት ያጠናቀቁበት መንገድ ስኬታማ የሚባል ነው። ነገር ግን ልክ እንደ አብራሞቪች ቶሎ የደጋፊዎች ልብ ውስጥ ለመግባት የሚወሰኑ ውሳኔዎች በተቃራኒው ቲሙን ለተጨማሪ ሌላ የለውጥ ጊዜ እንዲያስፈልግ፣ ሌላ አዲስ አስተሳሰብ፣ ሌላ አዲስ ግንባታ ውስጥ እንዲገባ፣ ሌላ ችግር እንዲያጋጥመው በሚያስችል ደረጃ እንደ አዲስ ትርምስ ተፈጥሯል ቼልሲ ቤት። እንግዲህ ሞሪሲዮ ፖቸቲኖን ጋር የመጨረሻ ስብሰባ በነበራቸው ወቅት ይህን ስብስብ በየትኛው ደረጃ ማጠናቀቅ እንዳለባቸው ከስምምነት ላይ አልተደረሰም በመጀመሪያ ውላቸው ላይ። ነገር ግን በጥሩ መልኩ ክለቡን እንደሚያሸጋግሩና እንደ ውጤታቸው ታይተው በኮንትራታቸው ላይ ጭማሪ እንደሚደረግ ነው በድርድሩ ወቅት ስምምነት የነበረው። ባልተጠበቀ መልኩ ነው እንግዲህ የዘንድሮ የውድድር ዓመት ማጠቃለያ መፈተሻ ወይም የግምገማ ወቅት ይኖረናል ብለው ድንገት February መጨረሻ ላይ እንዲህ አይነት ስትራቴጂ በ sporting director ኡ አማካኝነት፣ አዲስ sporting director ነው በቼልሲ ቤት የመጣውና እንደተወሰነ ለሞሪሲዮ ፖቸቲኖ የተነገረው። ከዛን ጊዜ በኋላ ምናልባት በተደጋጋሚ የሞሪሲዮ ፖቸቲኖን ጋዜጣዊ መግለጫ በብዛት ካዳመጣችሁ ተደጋጋሚ አስተያየት ሲሰጡ ነበር። በዚህ ክለብ ይቆያሉ እንዴ? በተለይ በተሸነፉ አቻ በወጡ ሰዓት ሲጠየቁ ባለቤቶቹ ማቆየት ከፈለጉ እቆያለሁ፣ ልቀቅ ካሉኝ ግን መልቀቂያ አይቀርም የሚል ተደጋጋሚ ምላሽ ሲሰጡ፣ ይሄ የኔ ውሳኔ አይደለም የባለቤቶቹን ቦታቸውን እንኳን handle የማድረግ ወይም በራሳቸው የመወሰን ወይ በ team ኡ ውጤት ላይ ተንተርሰው የኮንትራታቸውን ጉዳይ ለማስከበር እንኳን ጥረት ለማድረግ ኃላፊነታቸውን እንኳን በስርዓት እንዳይወጡ ኃላፊነታቸውን በአግባቡ ያልተሰጣቸው አሰልጣኝ ነበር እና መልቀቃቸው ሞሪሲዮ ፖቼቲኖ ሳይሆን ቼልሲ ነው 100% የሚጎዳው። ምክንያቱም ባለቤት መልበሻ ክፍል ድረስ ከገባ ይሄ በየትኛውም ክለብ አሰራር ውስጥ አንደኛ በስነልቦና ደረጃ ኃላፊነት ከአሰልጣኙም በላይ እንዳለ፣ ምክንያቱም የ90 ደቂቃ እንቅስቃሴ ባለቤት ገብቶ ታክቲካዊ ወይም ንድፈ ሀሳብ ምናምን ሊሰጥ አይችልም። የትኛውም ትላልቅ ስኬታማና ውጤታማ አሰልጣኞችን አይተን ከሆነ የክለቡ አስተዳዳሪዎች በመጨረሻው የውድድር ዓመት ወይ በትላልቅ ፍጻሜ ጨዋታዎች ቢገኙ ነው። በመልበሻ ክፍል ውስጥ እሱን ደትና ከጨዋታው ከፍታ የተነሳ ይሄ በአሰልጣኙ ፍቃድ ወይ በአሰልጣኙ ግብዣ ከመጡ ነው። እሱም አይቻልም። አብዛኛው አሰልጣኞች አይፈልጉም ይሄን። መልበሻ ክፍልን ያልተቆጣጠረ አሰልጣኝ በብዛት ስኬታማ አይሆንም በሚባልበት ይሄ ከባድ የእግር ኳስ አጨዋወት መንገድ ላይ በተደጋጋሚ እንዲሁም ቶዲ ቦይሊ ብቻ ሳይሆን ልጃቸው ጭምር መልበሻ ክፍል ውስጥ እየገባ spirit ኡ የተበጠበጠበት ክለብ ነው እና ለሞሪሲዮ ፖቼቲኖ የተረጋጋ ክለብ የማግኘታቸው ጉዳይ የማይቀር ነው። ምክንያቱም በዚህ በተተረማመሰ ዝውውር፣ አላግባብ ትላልቅ ኢንቨስትመንቶች በተደረገበት ስብስብ፣ አላግባብ ለውጦች ተደርገው አሁንም ወደ ዝውውር ለመግባት የተጠመደ ክለብ ውስጥ የመጡትን ወጣት ተጫዋቾች በ quality ደረጃ እንኳን ቼልሲ ውጤታማ ነው። በጥሩ ስትራቴጂ ተገንብቷል ክለቡ። ነገር ግን ይሄን የተገነባውን ክለብ በአግባቡ ለማሸጋገር በተለይ ለወጣቶች ተጫዋቾች በቅርብ ዓመታት ካየነው አሰልጣኞች እኮ እንደ ሞሪሲዮ ፖቼቲኖ ውጤታማ አሰልጣኝ የለም። ሳውዛምፕተንን ተመልከቱት፣ ቶትናምን። እኔ ሁለቱ ክለቦች ብቸኛ ማሳያ ናቸው። በተለይ ለፕሪሚየር ሊግ ክለቦችና ለቼልሲ። እንዴ በዳንኤል ሌቪ ውስጥ እኮ መስራት የቻሉ ግለሰቦች ናቸው። ረጅም ዓመት ስቴዲየም ገንብተው እስከ መስጠት ደረጃ የደረሱ ትልቅ አሰልጣኝ ናቸው። በዳንኤል ሌቪ ውስጥ እኮ እንደ መስራት ለአንድ አሰልጣኝ ፈተና የለም። ምክንያቱም ድንገት ተነስቶ በአንድ የውድድር ዓመት የዝውውር ስትራቴጂ የክለቡ በአንዴ ሊቀየር ይችላል። ቡድኑ በአጠቃላይ የተያዘው በእሳቸው ውሳኔ ብቻ ነው። ጆዜ ሞሪኖ ወጥተው የሰጡትን አስተያየት እናስታውሳለን። ምንም አይነት ትውስታና ታሪክ የሌለኝ ክለብ እግር ኳስ ሕይወቴ ውስጥ ቶትናም ነው። ምክንያቱም ዳንኤል ሌቪ ደጋፊው ሳይሆን በዳንኤል ሌቪ ምክንያት። ኮንቴ ያለውን እናስታውሳለን። ኑኖ ስፒሪቶ ሳንቶስ ያለውን እናስታውሳለን። አሁን አንጂን ፖስቴኮግሉ የሚያነሱትን ጥያቄ እያየን በዛ ክለብ ውስጥ እነ ዴሊ አሊን፣ የዓለማችን አሁን ምርጡ አጥቂ የሚባለውን ሃሪ ኬንን፣ እነ ዊንክስን ቢያንስ እንግሊዛዊ ተጫዋቾች ያሳደጉበት መንገድ ሌሎችን ተጫዋች እንዲያው ብንተው ምን ያክል በወጣቶች ላይ ሲሰሩ ውጤታማ እንደሆኑ ፖቼቲኖን ተመልክተናል። ነገር ግን በቼልሲ ቤት እነዚህ የቀረበላቸውን ተጫዋች ለዛውም በእሳቸው የዝውውር ስትራቴጂና እቅድ ያልፈረሙ ተጫዋቾች ብቻ በተሰበሰቡበት ቼልሲ እንዴት ነበር? በተለይ 2024 ከገባ በኋላ እኮ የቼልሲ እንቅስቃሴ በጣም ማራኪ ነበር፣ ውጤታማ ነበር። ከሲቲ የመጣው ፓልመር የወጣቶች ኮከብ ተጫዋች ሲሆን እኮ ቀድሞ ያመሰገነው የፖቼቲኖ የአጨዋወት መንገድና እሳቸው የሰጡትን እድል ነው። እነ ማዱዌኬን፣ እነ ሞድሪክን፣ ኒኮላስ ጃክሰን እንደዛ የሚያባክነውን ተጫዋች እኮ አንድ ጨዋታ ላይ bench አላደረጉትም። በስነልቦና ደረጃ ልጁ ቦታውን እንዳያጣ፣ ጥንካሬውን እንዳያጣ ከጨዋታ ጨዋታ ተቃውሞውን እየደገፉ ተቃውሞውን እየተከላከሉ ልጁ በስተመጨረሻ quality ውን አግኝቶ እኮ የመጨረሻ አምስት ስድስት ጨዋታዎች ላይ የጃክሰንን ብቃት አይተናል። እንዲያው እኮ በፕሪሚየር ሊጉ 13 ግብ ነው ያስቆጠረው። ከፔናልቲ ውጪ 13 ግብ በማስቆጠር ከትላልቅ ክለቦች ካሉ አጥቂዎች ካስቆጠሩት ግብ እኮ ይበልጣል። በዚህ ደረጃ ክለቡን በጥሩ መሻሻል ውስጥ ያጠናቀቁትን አሰልጣኝ አሰናብተው አሁን ሌላ ትርምስ፣ ሌላ አሰልጣኝ ፍለጋ በቀጣይ ሳምንት እንግዲህ አሰልጣኝ ይፋ ያደርጋሉ ተብሎ ይጠበቃል። የሌስተሩ አሰልጣኝ ሞንቺ ይገኙበታል። እንዲሁም የኢፕስዊች ታውኑ አሰልጣኝ ማኬና ይገኛል። ሮቤርቶ ዲዘርቢ፣ ቶማስ ቱሄል፣ አንቶኒዮ ኮንቴ፣ ጆዜ ሞሪኖ። ነገር ግን ቶዲ ቦይሊ ራሳቸው ወጥተው የቀድሞ አሰልጣኞች በቼልሲ ቤት ድጋሚ አይመለስም ብለው ዘግተዋል ይህን መረጃና የቀድሞ አሰልጣኞች የመመለሳቸው ጉዳይ በእርግጥ አሁን ላይ የማይሆን ይመስላል። ግን እኚህ ባለቤቶች ከመጡ ጊዜ ጀምሮ በአንድ ዓመት ተኩል ውስጥ አምስት አሰልጣኝ አባረዋል። እኔ በሌሎቹ ላይ ተቃውሞ ላይኖረኝ ይችላል ከላምፓርድ እና ከፖቸቲኖ ውጪ።
ሌላው ተገቢ ነው፣ ወቅቱን የጠበቀ ነው። ነገር ግን ለፖቼቲኖ አንድ የውድድር ዓመት እድል ተሰጥቶ ይሄ ቡድን እኮ በጉዳት በዘንድሮ የውድድር ዓመት በአምስቱ ትላልቅ ሊጎች ውስጥ እንደ ቼልሲ ጉዳት ያስተናገደ ክለብ የለም። እነ ሮሚዮ ላቪያ እነ ፎፋና እኮ እንዲሁም አልተጫወቱም። በዘንድሮ የውድድር ዓመት በጉዳት ጨረሱት የውድድር ዓመቱን ሳይጫወቱ። ሮሚዮ ላቪያ 26 ደቂቃ ነው ምናምን ነው ተቀይሮ ገብቶ ተጫውቶ ተጎድቶ የወጣው። ጉዳት የተፈራረቀበት ክለብ ነው። ይህም ቡድን በዚህ ውጣ ውረድ ውስጥ እያንዳንዱን ጫና ተቋቁሞ ያሻገሩትን አሰልጣኝ በስተመጨረሻ በግምገማው ወቅት የወረደ ይሄ በክለቡ አሁን ወቅታዊ ሁኔታ ለውጥ የሚያስፈልግበት ክለብ ውስጥ ለግምገማ የማይቀርቡ ጉዳዮችን አቅርቦ ነው እንግዲህ እኚህ ባለቤቶች ፖቼቲኖን ያሰናበቱት። የሚመጣው አሰልጣኝ አዲስ አጨዋወት፣ አዲስ ግንባታ፣ ቼልሲ ለሌላ ለውጥ ለሌላ ተጨማሪ የለውጥ ዓመት ነው አሁን የሚዘጋጀው። እንግዲህ በአንድ የውድድር ዓመት እንደ ኮንቴ ይሄ ለአንድ የውድድር ዓመት ሀሳብ መሬት ላይ ሳይወርድ ግንባታው ጤናማ ሳይሆን ለቀጣይ አሰልጣኝ ልክ ክሎፕ ለስሎት ያስረክባሉ የተባለው አይነት ይሄ ማራኪ ለውጥ ሀሳብ መሬት ላይ ሳይወርድ ለውጤት የሚመጣ አሰልጣኝ ይኖራል። በቃ ውጤታማ ይሆናል። ያ አሰልጣኝ ሲሄድ ያ ቡድን ድጋሚ ይፈርሳል፣ እንደ አዲስ ሊገነባ ነው። የአንድ አጨዋወት የአንድ አሰልጣኝ አስተሳሰብ መሬት ሳይወርድ ቼልሲ ቤት ያለው ይሄ በተለይ በአዲሶቹ ባለቤት የሚታየው መቻኮል ለክለቡ ቀጣይ የውጤት ጉዞ ላይ አሳሳቢ የሚያደርግ ነው። አብራሞቪች እኮ አሰልጣኞችን ቶሎ ሲያሰናብቱ ከዛ አሰልጣኝ ለዛ አሰልጣኝ የሚያስፈልገውን ነገር አቅርቦ እንደ አንድ ክለብ እኮ እኔ በበኩሌ የትኛውም ክለብ እንደ አብራሞቪች አይነት ባለቤት ቢኖረው አንድ አሰልጣኝ ሀሳቡን መሬት አውርዶ በአግባቡ ይሄዳል ብዬ ነው የማስበው። የሚፈልገው ተጫዋች ቀርቦለት በሚፈልገው ደረጃ ዝውውር ተፈጽሞ በቂ ስብስብ ከተሰጠው በኋላ ያን አስተሳሰብ መሬት እስከሚያወርድ ጊዜ ሰጥቶት አይተው ውጤት ከጠፋ ቶሎ ነው የሚያባሩት። ይሄ አግባብ ነው። እኚህ ባለቤቶች ያለ አሰልጣኙ ፍቃድ ተጫዋች እየሰበሰቡ በራሳቸው አስተዳደራዊ ለውጥ ከ sporting ዳይሬክተሩና አሰልጣኙ በጥምረት የማይሰሩበት ክለብ ሆኖ መልበሻ ክፍል ደግሞ ከአሰልጣኝ ኃላፊነት ከአሰልጣኝ ቁጥጥር ውጭ የወጣበት ባለቤቶቹ እንደፈለጉ እየገቡ ይሄ እየተበጠበጠ ይሄ spirit ጥሩ ያልሆነ እግር ኳስ ውስጥ ያልተለመደ አይነት ባህል እያመጡ ልክ እንደ ቤዝቦል እኮ ነው። ቤዝቦል ባለቤቶቹ መልበሻ ክፍልም ቢገቡ ችግር የለውም እና እነሱ አሜሪካ ላይ እንደለመዱት አይነት እንዲህ አይነት ነገር ሲያደርጉ እንግዲህ አብራሞቪችን አይነት ውሳኔ እንወስናለን የሚል አብራሞቪች የትኛውም አሰልጣኝ እንዴ ዲማቴዮ ዋንጫ አምጥቷል። በቀጣይ የውድድር ዓመት ውጤታማ አልሆነም፣ ተሰናበተ። ስለዚህ የዲማቴዮ ዋንጫ ማግኘት ቼልሲ ቤት አያቆይም። አሁን ላይ ያለው ውጤታማነት ይሄ የአብራሞቪች አሰራር ነው። ገና ሞሪሲዮ ፖቼቲኖ 18 ተጫዋች ተሽጦ 29 ተጫዋች የተዘዋወረበትን ስብስብ ለማሸጋገር ጊዜ አንድ የውድድር ዓመት ተጠቅመው ሀሳብ ገና ወደ መሬት ወርዶ quality ያላቸው ተጫዋቾች የነ ሞድሪክ አይነት ወደ ቅርጽ ሳይመለሱ እንደገና አሰልጣኝ ማሰናበት ይሄ አንዳንዴ በክለቦች የሚወሰነው ውሳኔ ደግሞም በተቃራኒ ወይ የሚመጣው አሰልጣኝ ውጤታማ የሆንና የእኛንም ሀሳብ ውድቅ ሊያደርግም ይችላል፣ አይታወቅም። ግን ፖቼቲኖ ማሰናበት ለቼልሲ በዚህን ሰዓት አግባብ አይደለም። ከስብስቡ አንጻር፣ ከትዕግስት አንጻር የሚመጣው አሰልጣኛውን አዲስ የአጨዋወት ስትራቴጂ ይፈልጋል። አዳዲስ ተጫዋቾችን ይፈልጋል። እንደገና ቼልሲ ደግሞ የኮንትራት ውል ላይ ያለው ጠንካራ ሕግ ለቀጣይ ለቼልሲ ህልውና አደጋ ነው። ምክንያቱም አንድ ተጫዋች የሚያስፈርመው እስከ 2030 ድረስ የ7 የ8 ዓመት ኮንትራት ነው። ለገበያ ለማቅረብ ዋጋቸው ከፍ ያለ ይሄ የገበያ ሽያጭና ገቢን መሰረት ያደረገ ኮንትራት በወጣቶች ለሚያስፈርሙት እስከ 2032 የፈረመ ኮንትራት አለ ተጫዋች። ይሄ በ Financial Fair Play አዲሱ ህግ ላይ በዘንድሮ የውድድር ዓመት በተለይ FA ው ሊያጸድቅ የሚችል አዲስ አንቀጽ አለ እየተባለ ነው። አንድ ተጫዋች ከዚህ ዓመት በላይ ኮንትራት መፈረም የለበትም ብለው ይሄን ስትራቴጂ ደግሞ የሚከተሉት ከዚህ በፊት ዳንኤል ሌቪ ቶትናም ውስጥ ይሄ አሰራር ደግሞ አሁን ቼልሲ ቤት እየመጣ ነው። ይሄ በከፍተኛ ተቃውሞ እያስነሳ ነው። እስከ አሁን ኮል ፓልመር 180 ሺህ ፓውንድ ነው የሚከፈለው። እስከ 2029 ነው ኮንትራቱ ያለው። እስከ 2032 ኮንትራቱን አስፈርሞ 300 ሺህ ፓውንድ ለመክፈል አዲስ ኮንትራት አቅርበዋል። ይሄ ነገ ተጫዋቹ quality ውን ከፍ ሲያደርግ፣ ብቃቱ ሲታይ፣ ዩሮ 2024 ላይ የራሱን quality በሚያሳይበት ወቅት ለገበያ አውጥቶ ትርፋማ ተጫዋቾችን ገና በትርፍ ደረጃ calculate የተደረገ የእግር ኳሳዊ ቢዝነስ ያመጡትን ስትራቴጂ ነው። እንዲህ አይነት አሰራር እንትና አብራሞቪች ውስጥ የለም። ለአንድ አሰልጣኝ ከ3 ዓመት በላይ ኮንትራት አይሰጡም። በውጤቱ ታይቶ አንድ ዓመት ይጨምራል አብራሞቪች። ምክንያቱም ክለቡን የሚወድ፣ ለክለቡ ብሎ ነው እሱ ምንም ነገር የሚያደርገው፣ ተጫዋችም ሲያዘዋውር፣ አሰልጣኝም ሲያሰናብት፣ ተጫዋችም ሲገዛ፣ አሰልጣኝም ሲቀጥር እና ይሄ ቢዝነስ ተደርጎ የሚሰሩትም ስራዎች አግባብ አይደሉም። በአጠቃላይ ቼልሲ ቤት ውስጥ ብዙ መተራመስ ያለ ይመስላል። ሌላው ደግሞ እንግዲህ ከኤፍኤ ካፑ መርሃ ግብር በኋላ ስንብታቸው የሚጠበቀው ኤሪክ ቴንሃግ ትናንት ምሽት በወጡ መረጃዎች እና ጥቆማዎች ከሆነ ማኬኒን የቀድሞ የፈርጊ፣ የዴቪድ ሞይስ፣ የሶልሽጋየር፣ የቫንጋል፣ የሞሪኖ ምክትል ሆነው ማንቸስተር ቤት የቆዩት፣ ኢፕስዊች ታውንን ከረጅም ዓመት በኋላ ወደ ፕሪሚየር ሊግ ማሳደግ የቻሉ የቀድሞ የማንቸስተር staff አሁን የኢፕስዊች ታውንን አሰልጣኝ ማኬኒን በቅርበት እንዳነጋገሩና ቀጣይ የማንቸስተር አሰልጣኝ ሊሆን እንደሚችል ጥቆማዎች እያሳዩ ነው። በተጨማሪም ሞሪሲዮ ፖቼቲኖ፣ ቶማስ ቱሄል፣ ሮቤርቶ ዴዘርቢ እና ጋሪ ሳውዝጌት የመጨረሻ list ተደርገው በማንቸስተር ስራ አስኪያጆች በኩል በጥብቅ እየተፈለጉ የሚገኙ አሰልጣኞች ናቸው። ነገር ግን አሁን ባሉት መረጃዎች ከሆነ ግን ማኬኒ የመሆናቸው እድል ሰፊ ነው። ነገር ግን ብራይተንን የለቀቀው ሮቤርቶ ዴዘርቢ እንግሊዝ የመቆየት እድል አለው። በይበልጥ ከእንግሊዝ ወጥቶ የመስራት አጋጣሚ ይልቅ እንግሊዝ የመቆየቱ እድል ሰፊ ነው። የእሱም ውሳኔ በቀጣይ ቀናት የሚታይ ይሆናል። ምናልባት ማኬኒ ወደ ማንቸስተር ዩናይትድ የሚዘዋወር ከሆነ ሮቤርቶ ዴዘርቢ ቼልሲን የመያዝ አጋጣሚ ሊኖረው ይችላል። በተለይ ከሞድሪክ ጋር በሻክታር ዶኔትስክ ሁለቱ አሰልጣኞች የሰሩት ስራ፣ ዲዘርቢ ወጣቶች ላይና በተለይ የክንፍ ተጫዋቾችን የሚጠቀምበት ሂደትና ወጣቶች ላይ ያለው እምነት ከፍ ያለ ስለሆነ ምናልባት ሮቤርቶ ዴዘርቢ ሊይዝ ይችላል። ግን የዲዘርቢና የፖቸቲኖ አጨዋወት እንግዲህ በየትኛውም መንገድ እንደው የሚገናኝበትም የአጨዋወት የአስተሳሰብ መንገድ የለም። ፖቸቲኖ በ full back ኦች በኩል ማጥቃት የሚፈልግ፣ አራቱም የሜዳ ክፍልን መጠቀም የሚፈልግ፣ በማጥቃት አቅም wing ኦቹ ከፍተኛ አስተዋጽኦ ያለው ነው። ዲዘርቢ ከተከላካይ ከበረኛ እስከ አጥቂ ድረስ በእያንዳንዷ ኳስ እንቅስቃሴ ላይ ተሳታፊ እንዲሆን የሚፈልግ አሰልጣኝ ነው። እንግዲህ በአጨዋወት መንገድ ሁለቱም የተለያየ አይነት አስተሳሰብ ነው ያላቸው። ቼልሲ ምን አይነት ነገር ይጠብቀዋል? ማንቸስተርን በተመሳሳይ በቻምፒየንሺፕ ኢፕስዊች ታውንን ይዞ ከዚህ ቀደም ማንቸስተር ቤት ውስጥ ያገለገለ፣ እንግዲህ አንዳንድ ጥቆማዎችን ስመለከት በተለይ አትሌቲክስ ላይ ሳይ በታክቲክ እውቅ እና ታክቲክ ላይ በጣም እያሞገሱት ነው የሚገኙ። ነገር ግን የተጫወተው ወይ ያሰለጠነው በፕሪሚየር ሊግ ደረጃ አይደለም። ቻምፒየንሺፕ እና ፕሪሚየር ሊግ በጣም የተለያየ፣ በኳሊቲም በስታንዳርድም የማይገናኝ ሊግ ነው እና በአንድ የእንግሊዝ እግር ኳስ ማህበር ውስጥ ይተዳደር እንጂ የተለያየ አይነት እግር ኳስ system ያለበት ነው። ምክንያቱም አርቴታን፣ ፔፕን፣ ክሎፕን፣ ኡናይ ኤምሬን ያየ የ top four አስፈሪ የውድድር ዓመት በቻምፒየንሺፕ quality ደረጃ ያለን አሰልጣኝ አምጥቶ ማንቸስተርን ለማሻገር መጣርም እኔ አልስማማም። እንግዲህ አሰልጣኙ የተገመገሙበት አንዱ ስታንዳርድ ባላቸው የታክቲክ እውቀት ነው ነው የሚለው። ከፍተኛ የሆነ የታክቲክ እውቀት አለ፣ እሱ የማይካድ ነው። አጨዋወት መንገዳቸውም የሚያዝናና ነው። ግን ማንቸስተርን ስታንዳርድ እና የአሰልጣኙን CV ስንመለከት ምናልባት ይሄ ጉዳይ አሳሳቢ ውስጥና ከግምት ውስጥ ሊገባ ይችላል። ጋሪ ሳውዝጌት፣ ኤድዊንም ሀዊ ጨምሮ ቶማስ ቱሄልም በማንቸስተር radar ውስጥ አሉ። እንግዲህ በቀጣይ ቀናት የሚወሰን ከተጫዋቾች ዝውውር ባልተናነሰ መልኩ የአሰልጣኞች ዝውውር የበረከተበት ነው። ከፕሪሚየር ሊግ ወጣ ስንል ጁቬ ማሲሚሊያኖ አሌግሪን ኮፓ ኢጣሊያን ባሸነፉ በ16 ሰዓታት ውስጥ ከጁቬ አሰልጣኝነት አሰናበቱ። ቀጥታ ነው ያባረሩት። 8 ሚሊዮን ዩሮ ካሳ ከፍለው ነው እንግዲህ ኮንትራታቸውን አቋርጠው ያባረሩት። ቲያጎ ሞታን ቀጥረዋል። በዚህ የውድድር ዓመት መጠናቀቂያ እንግዲህ ያለምንም ዋንጫ ከ13 ዓመት በኋላ ሊጉን ያጠናቀቀው፣ ከቀጣይ የውድድር ዓመት የ playoff የፍጻሜ ጨዋታ ከ21 ዓመት በኋላ ውጪ የሆነው ባየር ሙኒክን ቱሄል በዘንድሮ የውድድር ዓመት ተሰናብቷል። ቦታውን ለመያዝ ቪንሴንት ኮምፓኒ ከጫፍ እንደደረሰ የሚወጡ ጥቆማዎች ያሳያሉ። ኮምፓኒ እንግዲህ በበርንሌ ውስጥ ያሳየውን እንቅስቃሴ አባ በተደጋጋሚ ሲያነሳ ነበር በፕሮግራማችን። ትልቅ ክለብ መያዝ አለበት፣ quality ውን በበቂ ሁኔታ በዚህ አነስተኛ ክለብ ውስጥ በአነስተኛ ስብስብ ያውም በወጣት እድሜ በወጣት ተጫዋቾች ይዞ ጥሩ እንቅስቃሴ አሳይቷል ብሎ አባ ሲያነሳ ነበር። እንግዲህ ኮምፓኒ ቀጣይ የሙኒክ አሰልጣኝ ለመሆን የተቃረበ ይመስላል። ኤሲ ሚላንም አሰልጣኙን አሰናብቶ ፓብሎ ፎንሴካ ሊቀጥር እንደተቃረበ፣ እንግሊዝ ብሔራዊ ቡድን ከዩሮ በኋላ ከሳውዝጌት ጋር ልትለያይ እንደምትችል፣ የአሰልጣኞች ዝውውር በስፋት የምናይበት የዝውውር ወቅት ይመስላል። ልክ እንደ ተጫዋቾች ከቀናት በፊት ሊቨርፑል ከክሎፕ ጋር ተለያይቶ አርኔ ስሎትን እንደቀጠረ እናስታውሳለንና አብዛኛው ክለቦች በአሰልጣኝ ትርምስ ውስጥ ነው የሚገኘው። እነዚህ መረጃዎች እየተመለከትን ቼልሲና ማንቸስተር፣ በተለይ ማንቸስተር ከኤፍኤ ካፑ ፍጻሜ ከቅዳሜው በኋላ፣ ቼልሲ ደግሞ ሰኞ፣ ማክሰኞ ወይም ሮብ የአሰልጣኝ ቅጥሩን ይፋ ያደርጋል። ማንን እንደሚቀጥር እሱንም መረጃ ይዘን ከቀናት በኋላ ወደ እናንተ እንመጣለን። እንግዲህ በቅዳሜ ፕሮግራም በሌሎች ፕሮግራሞች ወደ እናንተ እስከምንመለስ ድረስ በአርብ ፕሮግራም በሁለት ክፍል የአሰልጣኞችን፣ በመጀመሪያው ክፍል ደግሞ የአርሴናል የዘንድሮ የውድድር ዓመት የተመለከተ ፕሮግራም ይዘንላችሁ ቀርበን ነበር። Like፣ share፣ subscribe ሁለቱንም እንድታደርጉ በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።